ስሜ ዋልተንጉስ አዱኛው እባላለሁ። የማዕድን ጽሕፈት ቤት ኃላፊ ነኝ። እንግዲህ እንደሚታወቀው የክልሉ መንግስት ወይም የፌዴራል መንግስት ትኩረት ተሰጣቸው ተቋሞች አንዱ እና ዋነኛ ነው ብሎ ካሰበው ባለፉት ስርዓት መንግስት ያው የማዕድን ጠቀሜታ ምንም የማይታወቅ ተዳፍኖ የተቀመጠበት ተግባር እንደነበረ ይታወቃል። ግን አሁን ላይ ግን ያው ከለውጡ በኋላ የመጣው ህገ መንግስት ያው ማዕድንን ትኩረት ሰጥቶ በኢትዮጵያ እንደ ኢትዮጵያ ከፍ ያደርጋል ከሚሉ ተቋሞች አንዱ ማዕድን ነው። ስለዚህ የማዕድን ጠቀሜታ በጣም ዘርፈ ብዙ ተግባር ነው ያለው። ይህንን ማዕድን እንደ ተቋም በየወረዳው ሲቋቋም ትልቅ ትኩረት ተሰጥቶ ትልቅ አጀንዳ ተደርጎ በወረዳችን ላይ ያለን ጥሬ ሀብት ምንድን አለ፣ እንደ ወረዳ ምንድን ነው ያለን፣ ዋና ዋና የሚባሉ ሀብቶች ምንድን ናቸው ያሉ የሚለውን ተቋሙ ከተቋቋመ ጀምሮ የመለየት ስራ የማጥናት ስራ ነው የተሰራው። ስለዚህ ይህን ስናጠና በአብዛኛው እንደ ደጀን በተለይ አባይ ጎርጅን መሰረት አድርጎ ትልቅ ተዘልቆ የማያልቅ ማዕድናቶች አሉ። ስለዚህ በዋናነት እንደ ደጀን የያዝነው የጅፕሰም ፋብሪካ በተለይ ኖራ ጀሶ የሚባለው እሱ በጣም በስፋት በረሃማ አባይን መሰረት አድርጎ በጣም ከፍተኛ ምርት ያለበት ስለሆነ፣ ሌላኛው lime የሚባለው ይሄም ከፍተኛ ምርት ያለበት ስለሆነ፣ ስለዚህ የክልላችንን ባለሀብቶች እንደ ሀገር ደግሞ በውጭም በውስጥም ያሉ ባለሀብቶችን ወደ ወረዳችን እንዲመጡ እያደረግን በተለይ በእነዚህ በሁለቱ ዘርፍ ላይ የኢንዱስትሪና የኮንስትራክሽን ማዕድኑን በስፋት ለማሳለጥ ተቋሙ ከተቋቋመ ጀምሮ ይሄን ስራ እየሰራን ያለ እንደ ተቋም። ስለዚህ በዋናነት እዚህ ይሄ ያለንበት ተቋም አንዱና ዋነኛው የሚባለው የጅፕሰም ፋብሪካ ነው። በልስቲ ኢንዱስትሪያል ታይም ጅፕሰም ፋብሪካ ነው። ይሄ ፋብሪካ እንግዲህ በውስጡ በርካታ ስራዎችን እየሰራ ነው። ይሄን ውጤት እናያለን። ይሄ ምርት ከበረሃ ነው። እንደ ተቋም ማዕድን ተቋም quarry site ኦችን ለይቶ ይሰጣል። ያንን ደግሞ የመጠቀም መብቱን ደግሞ በደንብ ፋብሪካውን የመከታተል፣ የመደገፍ፣ ችግሮችን ባጭር ባጭሩ የመቅረፍ ስራ እየሰራን እዚህ ደርሷል ማለት ነው። በተለይ ከከተማ አስተዳደሩ ጋር በመነጋገር በተለይ ከንግድ ጽሕፈት ቤቱ ምን ያክል እንትን እንደሚያስፈልጋቸው ይሄንን ከዞኑም ጋር በመነጋገር በሚያስፈልጋቸው መጠን እየታየ እየተጻፈላቸው እንዲጠቀሙ የተደረገበት ስራ አለ። ዞሮ ዞሮ ይሄንን የሚጠይቁትን ጥያቄ ለመመለስ ደግሞ በእኛ በወረዳ አቅም መፍታትም ስለማይቻል ይሄንን ላይኛውም አካል ጋር ተነጋግሮ constant የሆነ በተለይ ለነሱ የሚሆን ዲፖ ተፈቅዶላቸው እንዲደረግላቸው ቢደረግ የተሻለ ነው። በተለይ የጥናት መሳሪያ በወረዳ ደረጃ ስለማይቻል፣ ላብራቶሪ ስለማይኖር፣ የተለያየ ነገር ስለማይኖር ይሄንን ጥናት ለማጥናት በክልል ደረጃ በትላልቅ ዩኒቨርሲቲዎች ነው የሚሰራ። እሱን ተቋሙ ከሚመለከተው ጋር እያገናኘ ጥናት እንዲሰራ እስከ በ21ዱም ቀበሌ የጥናት ካርታ ስራ ሰርተናል። ስለዚህ ይሄ የተጠና ጥናት ነገ ተነገ ወዲያ ይሄ ማዕድን እዚህ ቦታ፣ ይሄ ማዕድን እዚህ ቦታ አለ ብሎ መልስ እስከሚመጣልን ድረስ ያገኘናቸው እኛ በእኛ አቅም ያጠናናቸው በተለይ የኢነርጂ ማዕድን የሚባል የድንጋይ ከሰል በዚህ በታች በዚህ በአማሪት በጠደን በኩል እንዳለ ይሄንን ያረጋገጥንበት ሁኔታ አለ። ሌላኛው የፍል ውሃ፣ በተለይ ፍል ውሃ የሚባለው አሁንም ይሄም አንድም የ geothermal part ስለሆነ እሱም በሙሽሪት ድንጋይ ላይ በጣም የሚገርም ነገር ያለበት ሁኔታ አለ። ሌሎችም አሉ፣ የወርቅ ማዕድናት አለ። እሱን በሂደት የምናጠናበት እና ቦታው ሲገኝ ስምምነቱን አሁንም ቢሆን ባለሀብቶች ወደ ወረዳችን እየመጡ እነዚህን ሀብት ስላሉ ይሄንን ሀብት ወደ ወረዳችን መጥቶ የፍቃድ ስምምነት እየወሰደ የአካባቢውን የማልማት ራሱም የመጠቀም ስራ ቢሰራ መልካም ነው። በዚህ አጋጣሚ ይሄንን ጥሪ እኔም ማስተላለፍ እፈልጋለሁ። ሁሉም ባለሀብት በሀገር ውስጥም በሀገር ውጭም ያለ ሰው ወደ ደጀን እየመጣ አንጻራዊ ሰላም ያለበት ነው፣ ምቹ ነው፣ አየሩ የተስማማ ነው። ስለዚህ እዚህ ላይ ወረዳውን እግር መንገዱን ማሳደግ ነው፣ ራሱም የመጠቀም እንትኑ ሰፊ ነው የሚሆነው። እዚህ ላይ እየመጣ የመሳተፍ አቅም ስላለ፣ ሰፊ ሀብት ስላለን እየመጣ መሳተፍ የሚችል እንደሆነ ማሳሰብ እፈልጋለሁ ማለት ነው በዚህ አጋጣሚ።